እሷ እዚህ የምትቆይበት ምንም ምክንያት የለም።
እኔሳ?
አንቺ ለጊዜው ማረፊያ ቤት ትቆያለሽ።
አንዱዓለም ሳህሉ ከእስር ተፈትቷል።
ምን? መቼ ተርፋለች?
ሽማግሌዎች ይላኩ ወይስ አይላኩ?
ለምን መዋሸት አቃተህ?
ወድጄሻለሁ መሰለኝ።
ልጄ የጻፈልህ ደብዳቤ
እኔ ልጅ የሚባል ነገር
የፍርድ ቤት ትዕዛዝ ነው። እዚያ ቀርበህ መካር ትችላለህ።
አንዱዓለም ወጥቷል። ከወህኒ ቤት። አሁን የልጅሽ አባት ማን እንደሆነ ታውቂያለሽ።
ቶሎ ቶሎ በይ በእናትሽ። ቡናውን በፔርሙዝ አደረግሽልኝ?
አይ ገና ነኝ።
እስካሁን ምን ትሰሪያለሽ?
ይስከን ብዬ እኮ ነው። ደግሞ ካልሰከነ ራሄል ትገለኛለች።
ደግሞ ራሄል የት አግኝታ ነው የምትገልሽ? አሁን ቡናውን በፔርሙዝ አድርጊና ዘንቢል ውስጥ አድርጊልኝ። እስከዛ እኔም ቅያሬ ልብስ ልያዝላት።
እንደምን አደርሽ?
እንደምን አደርክ ሳጅን?
ምን ነው እንደዚህ ነው እንዴ ሰው ሰላም የሚባለው?
ታዲያ እንዴት ልበልህ?
ምን ነው አኮረፍሽ?
አላኮረፍኩም። ደግሞ ያደረግከውን ታውቃለህ። ለምን ትጠይቀኛለህ?
ምን አደረግኩ?
ምን አደረግኩ? ለምን ዋሸኸኝ? እህትሽ መታ ንብረቷን ትውሰድ ካልክ በኋላ አይደል እንዴ ስትመጣ ያሰርካት?
አንቺ ለምን ዋሸሽ? መደበቋን እያወቅሽ አክሱም ናት ጎንደር ናት አላልሽኝም? አክሱምና ጎንደር ነበረች? እቃ ልታመጣ ውጭ ሄዳ ነበር አልነበረም? ታውቂያለሽ? አውቃለሁ። ቆይ እስከ መቼ ከህግ ተደብቃ ትኖር መስሏት ነበር?
Hello።
Hey ቆንጆ፣ እንዴት አደርሽ?
አለሁ።
ቁርስ አብረን መብላት እንችላለን?
አንችልም።
ምን ነው በጠዋት በልተሽ ስራ ገብተሻል እንዴ? በለው ፍጥነት። እሺ መጣሁ። ለማንኛውም
ስራ ቦታ አይደለሁም።
የት ነሽ?
ፖሊስ ጣቢያ ነኝ።
እንዴ እና ለምን አልደወልሽልኝም?
በታክሲ መጣሁኝ። ስወጣ አልደውልልህ?
Okay፣ እሺ፣ ስልክሽን እጠብቃለሁ። በቃ ደውይልኝ። እሺ እሺ።
ምንድን ነው?
ቁርስና ቡና ነው።
ለእኔ ነው? ለራሄል ነው?
ታዲያ ለማን ነው? እሷ ጋር ከመግባቴ በፊት አንተን ላናግርህ ብዬ ነው የመጣሁት።
ራሄል እኮ እዚህ የለችም።
የት ነች?
ወንጀሉ የተፈጸመበት ቦታ አምቦ ተወስዳለች።
ለምን?
እንዴት ለምን? የምትፈለገው ወንጀል የሰራችበት ቦታ ነዋ። እኛ እዚህ ልናቆያት አንችልም። ፍርድ ቤትም ልናቀርባት አንችልም።
ወይኔ ጉዴ! አምቦ እኮ ተወልዳ ያደገችበት ሀገር ነው።
ደህና ነሽ ማርያም?
እንዴት ናት? ለውጥ አላት?
ብዙም ለውጥ የላትም።
ምግብ መውሰድ አልጀመረች?
ኧረ በጭራሽ። ይሄን ሁሉ ሲያልቅ እየተኩ የሚቀልቧት የውሃ ቀለብ አይገርምሽም?
ውሃ ሆነ እንዴ? እህትሽ በሞትና በህይወት መካከል ናት። አንቺ እየቀለድሽ ትስቂያለሽ።
እኔ ስላልቀለድኩ አትሞት፣ ስለቀለድኩ አትድን።
እሱስ ነው። ሌሊት ያደርሽላት አንቺ ከሆንሽ ሂጂ፣ እኔ እውልላታለሁ።
ልውልላት ነው። ከነጋ ነው የገባሁት። እማዬን የቀየርኳት።
እኔም ባድርላት ደስ ይለኝ ነበር፣ ግን ልጁ።
ኧረ አትጨነቂ፣ ሰው ሞልቷል። እስቂያስ የጸባይ እንጂ ሰው ችግር የለባትም። ወንድምና እህት እንዳፈር ነው። እናት አባት አሉ። አንቺ ምን በወጣሽ አራስ ጥለሽ።
ቢሆንም ለእኔም እህቴ ናት። ያቺ የሴት ነብር እንዲህ ተዘርግታ ማየት ያሳዝናል።
የዘረጓት ይዘረጋሉ። ሴትዮዋ እኮ እስቂያስ ናት። እንኳን ተረፈች። ብቻ ታውቂያለሽ ማርያና፣ እዚህ አልጋው አጠገብ የማናውቀውን ሰው አናስደርስም። ዶክተሮቹና ነርሶቹን እንኳን በጥንቃቄ ነው የምናያቸው።
እሱ እንኳን ስንቱን ተቆጣጥሮ ይቻላል። በፊት ነበር እንጂ።
ቢሆንም እዚህ ድረስ መጥተው ሊጨርሷት ቢፈልጉስ ማን ያውቃል?
ሰዎቹ ታውቀዋል እንዴ?
የት ይጠፋሉ?
የታወቀ ነገር አለ?
ፍንጭ ተገኝቷል።
ምን አለች?
እኔ እንጃ፣ ልትናገር ነው መሰለኝ።
ማስረሻ ቢሆነኝ።
ማስረሻ ቢሆነኝ ማን ነው?
የመታኝ ያስመታኝ ማስረሻ ቢሆነኝ ነው የምትለው።
ይቅርታ፣ አንድ ጊዜ ላናግር ትችላለህ?
እሺ።
እህቴ እዚህ ታስራብኝ ነበር።
መቼ? ዛሬ ነው የገባችሁ?
አዎ፣ እንደዛ ነው ያለኝ።
ከአዲስ አበባ ነው?
አዎ።
ይህ ቀይ ነገር?
አዎ፣ ቀይ ነች።
ሆ፣ የሷማ ጉዳይ ከባድ ነገር ሳይሆን አይቀርም። ኢንስፔክተር በጅጋ ነው እናግር።
ቁርስ ነው ምሳ ነው ምንድን ነው?
አምቦ እንደሚያመጧት አላውቅም ነበር ኢንስፔክተር።
ስምሽ ማን ነው አንቺ?
ተርሲት በላይ።
እህቷ ነሽ?
አዎ፣ እህቷ ነኝ።
ባለን መረጃ መሰረት የዚህ ከተማ ልጆች ናችሁ አይደለም?
አዎ፣ የዚህ ከተማ ልጆች ነን። የምንኖረው ግን አዲስ አበባ ነው።
እዚህ ቤተሰብ የለም?
ዘመዶች አሉ፣ ግን እኛ የምንኖረው እዛው አዲስ አበባ ነው።
ታዲያ እንግዲህ እነሱ ስንቅ ያቀብሉ፣ ያሽውን እናቀብልልሻለን።
እስከ መቼ ነው የምትቆየው ኢንስፔክተር?
ምን አውቃለሁ፣ መከታተል ነው። ገና ፍርድ ቤት መቼ አቀረብናት? ነገ ነው የምናቀርባት። መረጃ ማሰባሰብ አለ፣ ማጠናከር አለ፣ ክስ አለ፣ ስንት ነገር አለ። ብዙ ነው።
እባክዎን ኢንስፔክተር፣ አንዴ ላናግራት እችላለሁ?
መቼ? ዛሬ? ዛሬማ አይቻልም።
ኢንስፔክተር በእጅጋ ከፈቀዱልሽ ልታናግሪያት ትችያለሽ ብለውኛል። ለአንድ ወይ ለሁለት ደቂቃ ይፍቀዱልኝ እባክዎን ኢንስፔክተር።
ወሬኞች ናቸው። አዲሱ፣ አዲሱ፣ ኮንስታብል አዲሱ ስጣራ አሰማም። ምን ነው?
አልሰማሁም።
ሴት ወታደር ማን አለ?
አይችልም ታ
ራሄል የተባለች እስረኛ አለች፣ ይዛት ትምጣ። እናመሰግናለን። አለሚቱ አትራቂ፣ ይዘሻት ትመለሻለሽ።
ለምን ለዚህ ነው የተጠራሁት?
አዎ፣ ምን ነው?
ከእሷ ጋር ማውራት አልፈልግም። ዓይንሽን ማየት አልፈልግም። እሺ አንቺ እርኩስ!
መስራት አንዴ
ምን አባሽ ልትሰሪ መጣሽ አንቺ? ንገሪኝ፣ ምን አባሽ ፈልገሽ መጣሽ? አንቺን እኮ ነው የማናግርሽ። አንቺና ኮከብ ቀናችሁን ጠብቁ። እሺ ቀናችሁን ጠብቁ። ቀናችሁን ጠብቁ። እሺ
እኔ ደግሞ ምን አደረግኩ?
ዝጊ አፍሽ ዝጊ። አንቺና ኮከብ ናችሁ ለዚህ ሁሉ ያበቃችሁኝ።
ስነ ስርዓት አልኩ፣ ነግሬሻለሁ።
ቆይ አንቺና ኮከብ እኮ ናችሁ በቆም የቀበራችሁኝ። ምን አደረግኳችሁ? የኮከብስ እሺ ከበፊትም የታወቀ ነው። አንቺ ምን አደረግኩሽ? ምን በደልኩሽ? ጥርሲት ምንድን ያደረግኩሽ? በቁሜ እኮ አዋረዳችሁኝ። ምንድን ነው የበደልኩሽ በደል ምንድን ነው? እዚህ በስብሼ መቀር መስሎሻል አይደለም? አንቺ መሰሪ፣ እዚህ በስብሼ አልቀራትም፣ አልቀራትም። እሺ አሳይሻለሁ፣ አንቺንም እሷንም አሳይሻለሁ፣ አሳያችኋለሁ። እሺ አሳያችኋለሁ።
Hello፣ እንዴ ፖሊስ ጣቢያ መጣሁ የለሽም፣ ቤት ሄድኩኝ የለሽም፣ ሱቅም ሄድኩ የለሽም። በዛ ላይ ስልክሽን አጥፍተሻል። ቆይ ምንድን ነው?
ምንም።
እንዴት ምንም? ወዲያ አስጨነቅሽኝ እኮ።
ምንም አይደለም፣ ዝም ብዬ ነው።
እያለቀሽ ነው እንዴ? Hello።
አይ አላለቅስም።
ቆይ የት ነሽ? ትርሲት እንዴ ምን አረኩሽ? በእናትሽ የት ነሽ?
አምቦ።
ወደ አዲስ አበባ ትመጫለሽ?
አላውቅም።
እሺ እሺ፣ በቃ ስልክሽ እንዳይጠፋ እኔ ያለሽበትን እየጠየኩሽ እመጣለሁ፣ ትነግሪኛለሽ።
አይ አትምጣ፣
ለምን?
አያስፈልግማ።
ለእኔ አስበሽ ከሆነ ችግር የለውም። 100 ኪሎ ሜትር ናት። መጣሁኝ መጣሁ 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 መጣሁ። እና ምን ለማድረግ አሰብሽ?
አላውቅም። ፖሊሶቹ እንደሚሉት ከሆነ ራሄል እዚህ ትንሽ ሳትቆይ አትቀርም። ምግብ ያስፈልጋታል። ምግብ የሚያመላልስላትም ሰው ያስፈልጋል።
እዚህ ዘመዶች አሉን አላልሽም?
አዎ አሉን፣ ግን ብዙም ፍቅር የለንም። የእሷ መታሰር ያስደስታቸዋል እንጂ አያስጨንቃቸው። ምን እንደማደርግ አላውቅም። እዛ ደግሞ ቤቱንም ስራውንም ትቼ ነው የመጣሁት
ለምን እየተመላለስን አናቀርብላት?
እኮ። ከዚህ አዲስ አበባ በቀን 2 እና 3 ይሆናል። ባይሆን እኔ እዚህ ትንሽ እቆያለሁ
እኮ ዘመድ ቤት ሆነሽ።
አይ ጓደኞች አሉ። እንደውም ሆቴል ሆናለሁ። ምን ችግር አለው? ነገሮች እስኪስተካከሉልኝ 2-3 ቀን ሆቴል ብሆንስ?
እንደውም ይሄ ሆቴል አሪፍ ይመስላል። ለምን እዚህ አታርፊም?
ጥሩ ነው፣ እዚህ ሆናለሁ። ለነገሩ የትስ ሆነ በቃ እንዳይመሽብህ ሂድ።
አንድ የመታጠቢያ ቤት ጎራ ብዬ ልምጣ።
ምንድን ነው?
የመኝታሽ ክፍል ቁልፍ። ንጹህ መኝታ ክፍል፣ አሪፍ አልጋ፣ ቆንጆ መታጠቢያ ቤት። እኔ ወድጄዋለሁ። በጣም አሪፍ።
ማን ያዝልኝ አለ?
ምን ችግር አለው ቢይዝልሽ?
አያስፈልግማ።
ቆይ እኔ ጓደኛሽ አይደለም? እሺ አንቺ ጓደኛ አይደለም በይኝ፣ ይሄን ቁልፍ ወስጄ መልሰዋለሁ። በይኝ ተናገሪ።
እሺ አመሰግናለሁ። እሺ በቃ እንዳይመሽብህ ሂድ። ደግሞ አንተም ሀሳብና ጭንቀት ውስጥ እንዳትከተኝ።
አዎ አልከትሽም።
እኔ ነኝ ውስጤን የማውቀው።
ምን አለ መሄድ በቻልኩና ልክ እንዴት እንደምትጨነቂልኝ ማየት ብችል ደስ ይለኝ ነበር።
እንዴት ማለት?
ማለት እኔም አልሄድም፣ አንቺም አትጨነቂ። ነገ አንቺ ማመቻቸት ያለብሽን ታመቻቻለሽ፣ መጨረስ ያለብሽን ትጨርሻለሽ። ከዛ እኔ እዚሁ አብሬሽ እቆያለሁ።
ነው ችግር የለም፣ እግዚአብሔር ይስጥልኝ።
ለእህቴ ማን አላት አላልሽም? ለአንቺስ ማን አለሽ? እሺ ለእኔስ ማን አለኝ?
በቃ ቴዲ እንደዚህ መሆን አይችልም።
እንዴ ቆይ በዚህ በችግርሽ ሰዓት ጥዬሽ ብሄድ ጓደኛሽ ልባልም ልሆንም አልችልም። እንዴ ቆይ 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 ምንድን ነው ያልሽው? አይቻልም። እኔ ቆይ ምን አስበሽ ነው? በእናትሽ እንደው ምን አስበሽ ነው ንገሪኝ። ይሄን ችግርሽን ይችን ሰዓት ተጠቅሜ ይሄን ችግርሽ ሰዓት አብሬሽ ነኝ ብዬ ምናምን ከዛ ቅፌሽ ልተኛ ከዛ ለነገሩ አልፈርድብሽም፣ ብዙ አላወቅሽኝም። ይኸው የኔ መኝታ ቤት ቁልፍ፣ ያንቺ የኔ። አሁንስ አይቻልም።
እማዬ፣ ትርሲት አምቦ ለምንድን ነው የሄደችው?
ወይዬ። ምን አውቄ።
እንዴት ሳትነግረኝ ሄደች?
እንዴ አምቦ በሄደች ቁጥር ላንቺ እየነገረች ነው እንደምትሄደው?
አዎ ብዙ ጊዜ ትነግረኛለች። አሁን ግን 2-3 ቀን ሆኖኛል፣ በስልክ እንኳን አግኝቻት አላውቅም።
አንቺ አምቦ መሄዷን በምን አወቅሽ?
እዛ ያዩዋት ሰዎች ናቸው የነገሩኝ። በዛ ላይ ደግሞ በሚያምር መኪና ታይታለች ብለውኛል። 2-3 ሰው እኮ ነው የደወለልኝ። ግን ቆይ አንቺ ምንም የምታውቂው ነገር የለም?
ኧረ በህግ እንዴ ባውቀው እኔ ለምን አልነግርሽም?
ሊርበኝ ነው መሰለኝ።
እራት እንደዛ በልተህ
ጠግቤ በልቼ ነበር እንዴ?
ከዚህ በላይማ እናቴ ምን ትል ነበረ? እንኳን የሸመተ ያረሰ የማይችልህ።
ለነገሩማ ጠግቤ ነበር የበላሁት። አንቺ ነሽ እንጂ የቆጡን የማጡን እየቀበጣጠርሽ ስታስቀበጣጥሪኝ ወደ ውስጥ ትንሽ ነበር አለቀብኝ።
አንተ እኔ ወሬኛ ነኝ?
እና እኔ ወዳም ነኝ።
ያጸፋ ተኩስ ነው ማለት ነው።
Hello hello፣ ምነው ድምፅሽ ጠፋ?
ታላቅ እህቴ ትቀጠቅጠዋለች።
ታላቅ? ኦ ዶክተሯ ልዝጋለሽ?
አይቶ አሁን ላወራት አልችልም። ነገ ተረጋግቼ እደውልላታለሁ።
እስካሁን አልተረጋጋሽም እንዴ? ያው እንግዲህ ልፋቴን ሁሉ ገደል ሜዳ ላይ ጣልሽ ማለት ነው።
ተረጋግቻለሁ ቴዲ።
ወይ
አመሰግናለሁ ለሁሉም ነገር።
ምንም አይደል።
ግን እየበደልኩ ነው አይደል?
እንዴት?
ከተዋወቅን ጀምሮ ይኸው ስራህን እያስፈታው አንገላታሃለሁ።
በፍቃደኝነት እንደመንገላታት በዚህ ዓለም ምን ደስ የሚያሰኝ ነገር አለ? አዎ ወደሽ ከሆነና አምነሽበት ከሆነ መንገላታት በይው መጉላላት በይው በቃ ይጣፍጣል።
ስራህስ? ገቢህስ?
ስራዬና ገቢዬማ የት ይሄዳል? ይጠብቀኛል። ለኔ ያለውን ሳላባር ይዤ እበለዋለሁ። ለኔ ያላለውን ሳሯሩጥ ብኖር እድሜን እፈጃለሁ እንጂ አልይዘውም።
እሺ ካልክ ሁሌም እንደዚህ ከሆንክ ግን ምርጥ ሰው ነህ ማለት ነው። ደግሞ ጨዋ ነህ።
ምናልባት።
እንዴት ምናልባት?
ቆይ ጨዋ ነህ ስትይ ምን ማለት ፈልገሽ ነው?
ያው ምንም ተንኮል ሳታስብ በንጹህ ልብህ እኔ ልትረዳኝ በማሰብህ እና ደግሞ ሁለት ክፍል በመያዝህ።
ምን አስቸኮለኝ? የት ትሄጂብኛለሽ? እውነቴን እኮ ነው።
አሁን ና ብለህ ትመጣለህ?
ማ እኔ አላደርገውም፣ አልመጣም።
ውሸታም
እኮ ይኸው ና በይኝና እስቲ መጥቼ ውሸታም በይ።
እሺ እኔ ልምጣ ብለህስ?
No አልስማማም። እሺ አልልም።
ውሸታም።
ቆይ እንዴት ነው ነገሩ? መምጣት ፈልገሻል እንዴ?
ማ እኔ? ኧረ ስቀልድ ነው።
እሺ እኔ ልምጣ?
ያማል እንዴ?
እሺ በቃ የኔ ቆንጆ ተኚ። ነገ በጣም ብዙ ቦታ የምንሄድባቸው ቦታዎች ስላሉ አረፍ በይ። እሺ bye።
አስደነገጥሽኝ እኮ።
እራስሽ ነሽ እንጂ ያስደነገጥሽኝ። ምን እያደረግሽ ነው ደግሞ? በዘነዘና ልትመቺ ነው እንዴ?
ምን ላድርግ ብለሽ ነው? ደንግጬ እኮ ነው። ምን መጣብኝ ብዬ።
ምን ይመጣብሻል? እስቲ እስቲ ምንድን ነው የምታይው?
ምንም።
መስኮቱን ከፍተሽ ያይሽ አይደል? ደግሞ ዘነዘና ይዘሻል። ምንድን ነው?
ምንም አይደለም አልኩሽ እኮ። ከመኝታሽ ተነስተሽ ለምን መጣሽ?
አንቺ ስትቆይብኝ ነዋ ታዲያ።
ሂጂ ሂጂ ተኝ፣ መጣሁ። ሂጂ ሂጂ እናቴ።
ግን ቆይ ምን እያየሽ ነው? ምንድን ነው?
ለአንቺ የሚሆን ነገር አይደለም አልኩሽ እኮ። ሂጂ ተኝ። ይልቁንስ
ያ ሰውዬ ነው አይደል የሚያስፈራራሽ?
አይደለም፣ ትሆንም ሄዷል።
ግን መጥቶ ነበር።
ሄዷል አልኩሽ እኮ።
እኮ ከሄደ አንቺ ምን አስጨነቀሽ እኮ? ሊዮ ሊዮ
ወይ ታሪክ የለው።
እናንተ ምን እየሰራችሁ ነው? አተኛም እንዴ? ዘነዘናው ለምንሽ ነው? ምንድን ነው አትናገሩም እንዴ? ምንድን ነው ችግራችሁ?
አይ እትዬ ምንም አይደለም።
አይ እኔ እንግዲህ እንደዚህ አይነት ነገር ነው ማለት ነው። ምን ሆናችኋል? ተናገሩ።
አይ ውጭ ላይ ሆነ ሰው ቆሟል።
እትዬ አይ ማነው? ኧረ እትዬ ይቅርብሽ። ኧረ ተይ እትዬ።
ምን ሆናችኋል? ምን ሰው አለ እዚህ ጋር? መልካም ለምንድን ነው አንኳኳችሁ የማታስተኛው?
ሚሻ
ማን ነው መልካም?
ይሄ በስልክ እየደወለ የሚያስፈራራ ሰውዬ ነው መሰለኝ።
ባልሽ መጣ?
እንጃ ምን አውቄ።
እንዴ እናንተ ምን ሆናችሁ? ምንድን ነው ነገሩ? ምንድን ነው የሆናችሁት? ሚሻ ምንድን ነው?
በቃ እንተኛ።
ምኑን ተኛ ነው? ለፖሊስ ሄደን እናመልክት እንጂ።
ምን ብለን መንገድ ላይ ሰው ቆሟል ተብሎ አይመለከት። በዛ ላይ እሱ መሆኑን በምን እናውቃለን?
አለ ነገር እኮ ብቅ ጥልቅ አላለም። ደግሞስ ወደዚህ የሚያፈጠው ለምንድን ነው? ለመሆኑ በርና መስኮቱን በደንብ ዘግታችሁታል?
ስንቴ ነው የምጠይቅኝ እማዬ?
የተረሳ ነገር እንዳይኖር ብዬ ነው። ለምን ስልክ ደውለን ፖሊስ አንጠራም?
ጠርተን ምን ልንላቸው ነው? ባልተረጋገጠ ነገር ላይ ፖሊስ አይጠራ።
እንዴት ነው ማረጋገጥ ማለት? ቤት ውስጥ ገብቶ እስኪጨርሰን ድረስ ነው?
በልሽ እንተኛ። ምን ሆነሽ ነው አንቺ?
ምን ሆንኩ ሚሻ?
ለምንድን ነው ትናንትና ስቀጠቅጥ የማታነሺው? ደግሞ እንዳትዋሽኝ፣ አንቺ ስልክ busy ስለኝ ነበር።
ስላልቻልኩኝ ነው ሚሻ።
የት ነው ያለሽው?
አምቦ ነኝ።
አሃ የሰማሁት እውነት ነበር ማለት ነው።
ምን? የራሄልን መታሰር ሰምተሻል እንዴ?
ምን? ራሄል ታስራለች? መቼ?
Okay, hi፣ እንዴት ነሽ? እንዴት ነሽ? ምንድን ነው?
ምን አባቴ እንደማደርግ አላውቅም። ሳርዬ ተበጠበጡ።
እንዴ? ምን ተፈጠረ?
ያቺ ራሄል ታሰረች እኮ።
ራሄል እህትሽ? እንዴት? በምን ምክንያት?
በዛ ጉዳይ ሆናለ አምቦን የታሰረች ደግሞ።
አባዬ ምንም ችግር የለም አታስቡ ብሎ አላለሽም ነበር?
አባትሽማ እንደዛ ብለውኝ ነበር።
ውሃ ታመጭልኝ እና እንዴት ታሰረች?
ውይ ሳርዬ ደግሞ እኔ ምን አውቃለሁ? ራሴ ጭንቅላቴ ሊፈነዳ ነው። እንቅልፍ ራሱ በአይኔ ሳይዞር ነው የነጋልኝ።
ለሊት ነው የሰማሽው?
እሱማ አሁን ነው የሰማሁት።
አይ እንቅልፍ ባይኔ ሳይዞር አደረ ስትይ ነው።
እንቅልፍ የነሳኝ እሱ መስሎሻል? እኔ ዘንድሮ ምን ሊያመጣብኝ እንደሆነ ራሱ ግራ ግብት ነው ያለኝ።
አይ እንግዲህ ዝም በይ በእናትሽ። ምንድን ነው በትንሹም በትልቁም ወደ ላይ ማንጋጠጥ?
ያልተነካ ግልግል ያውቃላሉ። ያለሁበትን ጭንቀት የማውቀው እኔ ብቻ ነኝ።
እህትሽ ታስራለች አይደለ? በቃ መፍትሄ መፈለግ ነው የሚሻለው ወይስ መነጫነጭ?
ሳርዬ እስቲ አማክሪ፣ ምንድን ነው ማድረግ ያለብኝ? አምቦ መሄድ እፈልጋለሁ። ይችላሉ?
ምን ማለት ነው
ይፈቅዱልኛል?
እንዴ? አምቦ ውሎ ገባ አይደል እንዴ?
ታዲያ ውሎ ገባ ቢሆን ስራ ጥዬ እሄዳለሁ እንዴ?
ምን ችግር አለ? አስፈቅጃ።
ይሻል እንዴ ሳራ፣ አሁን አይደለ እኔ ከዓመት ረፍት የገባሁት። እሳቸው እንኳን ይሉኝታ ይዟቸው ይፈቅዱልኝ፣ እኔ እንዴት ብዬ ነው የምጠይቀው?
ፕሮፌሰር እናናግራቸዋለን። አሁን ከሄድሽ ከሰዓት በኋላ እዚህ ነሽ። የአንቺ ስራ ሸፍነን መስራት መቼም አያቅተንም። ግማሽ ቀን ናት። እና ምን እያልሽ ነው ኮክዬ? ፈቃድ መጠየቅ ካልቻልሽ እሑድን መጠበቅ አለብሽ ማለት ነው። እሑድ መቼ ነበር? እሑድ።
ሳርዬ ምንድን ነው ማድረግ ያለብኝ? እስቲ ንገሪኝ። አምቦ መሄድ አለብኝ አይደል?
ተረጋግተን እናስበዋለን። ከሰዓት በኋላ አንድ ሀሳብ ብልጭ ማለቱ አይቀርም። ታጣያት እዛ አካባቢ አለ። Okay፣ መጣሁ። Hello፣ የኮከብ ዘመዶች ጋር ሽምግልና የምትሄዱት የአሁኑ እሑድ ነው ወይስ የሚቀጥለው?
የአሁኑ ነው። ውስኪው አልተገዛም እንዴ?
የውስኪውን ነገር ቅዳሜ ትገዛዋለህ።
እኔ ነኝ እንዴ ገዢው?
ቆይ ያልታሰበ ሲሳይ ተገኝቷል። እባክህ a blessing in disguise። ኮከብ እሑድ ዕለት አምቦ ልትሄድ ነው።
ለምን?
እህቷ ልትጠይቅ። ራሔል ታስራለች። ያች እንኳን ምንም ችግር አይገጥማትም አትሻ አትደበቅ ያልካት እህቷ።
ነው እንዴ? በምን ምክንያት ነው? ቆይ ቆይ እስቲ አንድ
ቆይ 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 ከኔ ጋር እኮ አልጨረስንም። እሑድ ዕለት ሽምግልናውን ሂዱ። እስከ እሑድ ድረስ ግን ፈጽሞ ስለ ራሔል እንዳታነሳ። ከዚያ በኋላ ግን በምታስፈታው መንገድ ታስፈታታለህ። ያንተን ቃል አምነው ጉድ ሆነው ከሆነ ከኔ ጋር እንጣላለን። ደህና ዋል።
ቆይ እንጂ የምርሽን ነው? ውስኪውንስ እኛ ነን እንዴ የምንገዛው?
የኮከብን ልጅ የጠየቀ ሰው ለውስኪ አያንስም። እኛም እንዘጋጃለን፣ እናንተ ተዘጋጁ። Bye። ቡናውን ብጠጭበት እኮ ራሱን ይተውሻል። አረፍ ማለት ደግሞ ያስፈልጋል። ሰው የሚልሽን አሰሚ። አገሪቱ ያንቺ ብቻ አይደለች።
ምን ማለት ነው?
እርሺው ለመቀለድ ፈልጌ ነበር፣ አልተሳካልኝ። አንድ ሀሳብ መጥቶልኝ እሑድ አብረን አምቦ እንሄዳለን።
እሱ ጥሩ ሀሳብ ነው። እኔም አንድ ሀሳብ መጥቶልኝ ነበር። ፕሮፌሰር ሞላን እንዳልሽኝ ላማክራቸው መሰለኝ እጠይቃለሁ።
No, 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 no። ውይ እንደውም ረስቸው ነበር። ፕሮፌሰር ዛሬ በፈቃድ ጥያቄ ውስጥ ሲጨናነቁ ነበር አሉ። አንቺም እውነትሽን ነው እንዴ፣ ይሉኝታ ሊይዝሽ ይገባል። ትናንትና ከዓመት ረፍት ገብተሽ ዛሬ የዓመት ረፍት መጠየቅ በእውነት ይከብዳል። እሑድ ደግሞ ነገ ነች። እኔም አብሬሽ እሄዳለሁ ብዬሽ የለ፣ አታስቢ።
አቶ ባዘዘው
ነኝ።
ያው በቀጠሯችን መሰረት መተናል።
የትኛዋን የሕዝቅያስ እህት?
እኔ ነኝ የሮምነሽ እባላለሁ።
ያው እሷም እህቷ ማለት ናት።
እሷ አፍ አላት አይደለም እንዳትናገር አፍ ይታየኛል። አያወራም።
ማርያን እባላለሁ። የህዝቅያስ ጓደኛ ነኝ። የሮም እንዳለችው የእህቷ ማለት ነው።
ለምንድን ነው የመጣችሁት?
እርሶ ስለቀጠሩ
ማስረሻ ቢሆን የማን ነው? እርሱን ለማወቅ ነበር። ይህን የሚያውቁት ደግሞ እርስዎ ስለሆኑና ቀጠሮ ስለተያዘልን ነው የመጣ ነው።
ማን ነገረሽ?
እንግዲህ አንዱ ባንዱ አንዱ ባንዱ እየተባለ በብዙ contact ነው እርስዎ ጋር የደረስነው።
ሕዝቅያስ ላይ ጉዳት ያደረሰውን ሰው ማስረሻ እንደሆነ የነገራችሁን ሰው ማወቅ እፈልጋለሁ።
ውይ እሱማ
ለምን?
ፈለግኩ። ከፈለግኩ አገኛለሁ።
ኧረ ችግር የለም፣ ራሷ እስቂያስ ናት።
ኮሚክ ቀልደኛ ነች እባክሽ። እሷ ራሷ እንዴት ልትነግርሽ ትችላለች?
እውነቷን ነው። ህዝቅያስ ናት የነገረችን።
በምን አወቀች? ማን ነው ወደ እኔ ላካችሁ? ማን ነው?
እንግዲህ ሰንሰለቱ ረጅም ነው። እገሌ ማለት አንችልም።
እህትሽ ጋር ዕቃ አለ። ያለ አግባብ እጇ ላይ አለቀ። ያ ዕቃ ደግሞ የኔ ነው። ዕቃው ወደ እኔ ሲመለስ ማስረሻ ቢሆነኝ ማን እንደሆነ የት እንደሚገኝ አሳውቃችኋለሁ። አስፈላጊ ከሆነም እጁን ይዤ እሰጣችኋለሁ። መጀመሪያ ግን ንብረቴ እጄ መግባት አለበት።
እቃው ምንድን ነው?
ወርቅ፣ የጣት ቀለበት ወይም የአንገት ሐብል አይደለም፣ ብዙ ወርቅ። ያ ደግሞ የት እንዳለ ታውቃላችሁ።